ይቅናህ በሄድክበት ክፉ አልናገር፣ ያመጣህ ጎዳና ይውሰድህ መልሶ፣ ወትሮ መንገደኛ ይመለሳል ደርሶ። ይሄ ለሱ ነው።
የወደዱት ባይሞት ያመኑት ባይከዳ፣ የወደዱት ባይሞት ያመኑት ባይከዳ፣ እጄን ባልሰጠሁት ለ9 ወር ባዳ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ እላለሁ። ሙቤ 430 ነኝ። እንግዲህ መጥቻለሁ። ተልኬ ነው የመጣሁት። ዛሬ ተልኬ ነው የመጣሁት። ሰዎች ምን ይሉኛል በውስጥም ማለት ነው እየደወሉም እያስቸግሩኝ ነው። አወጣጣት የሆነ ነገር አለ። በተለይ በተለይ ይሉኛል ለባል ያላትን አመለካከት በደንብ ማውጣት አለባት። ምን አይነት ባል ነው የምትፈልገው? ለወንዶች ያላት ቦታ እንዴት ነው? ምን አይነት ነው የሚለውን ነገር አወጣጣት በተለይ በወንዶችና የበላይነትን ቦታ ስጣትና ሞክራት እስቲ ብለውኛል። ተልኬ ነው የመጣሁት። እንግዲህ ምንም ማድረግ አይቻልም። ለሁለተኛ ጊዜ ነው በቤቴ ውስጥ እንግዳ አድርጌ ያቀረብኳት ተወዳጅና ነጭናጫዋ እህቴን ነው ይዤላችሁ የመጣሁት በድጋሚ ማለት ነው። ሰኪናይ እንኳን በሰላም መጣሽ። ለሁለተኛ ጊዜ እሺ ብለሽ ተጋብዘሽ በቤቴ ውስጥ ስለተገኘሽ ከልብ አመሰግናለሁ። እጅግ በጣም ደስ ብሎኛል። ዛሬ ደግሞ ለየት ያለ ጊዜ ይኖረኛል ብዬ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ምነው ተመላለስሽብን አስመሰላችሁ? ምነው ፊታችሁን አሆ መጠጣችሁት? ዋይ እኔ አልበላሁባችሁ አልጠጣሁባችሁ ለማለት ይከብዳል።
የተኮሳተረ አለ እንዴ? ኧረ ሁላችሁም እስቲ ራሳችሁን ይሁ እንዴ! ምንድን ነው እንዴ? ዛሬ ደግሞ በቁጣ ነው እንዴ የጀመርሽው? ለማንኛውም የተቆጣ ሰው የለም። እንግዲህ የኔ ቤት እንግዶች አይቆጡም፣ አይኮሳተሩም። ምሳ እራታችንን ብትበይብን እንደው አንቺን ለመሰለ ቆንጆ እኛ ፊታችንን እናጠቁርም ለማለት ፈልጌ ነው ማለት ነው። በድጋሚ እንኳን በሰላም መጣሽ። እንግዲህ ዛሬ ፈታ ዘና እንደምትሉ እርግጠኛ ነኝ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። እስቲ ሰኪና ማለት የምትፈልጊው ነገር ካለ እስቲ ጨርሽ።
ምነው ሙቤ ቤት ተመላለስ ለምትሉኝ ማለት ነው። ሙቤ መጀመሪያ የትዳር ጥያቄ አቅርቦልኝ ነበረ። የትዳር ጥያቄውን እኔ ባለ ትዳር ነኝ ስለዚህ አልሆንክም ብዬ ስለው ለሁለተኛ ጊዜ እንግዳዬ ካልሆንሽ ሞቼ እገኛለሁ፣ እኔ አንቺ ወይ ሚስቴ ሁኚ ወይ እንግዳዬ ሲለኝ ያው እንግዲህ በባሌ ላይ አልደርበውም ብዬ አሰብኩና ዛሬ ይሄው ለሁለተኛ ጊዜ የሙቤ እንግዳ ሆኜ ቀርቤላችኋለሁ። በመጀመሪያ
ቆይ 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 ቆይ፣ ወደዛ ከማለፍሽ በፊት ሰኪዬ፣ ምን ነው አንቺ ምስጢር የባቄላ ወፍጮው ነው አልሽ እንዴ? በውስጥ ያወራነውን ነገር መተሽ እዚህ በአደባባይ ታዋርጅኛለሽ? እንዴ ቆይ ጠይቄሽ ነበር እንዴ የፍቅር ጥያቄ? የሚገርም ነገር ነው አንቺ። እሺ ይሁን፣ ችግር የለም። እሺ እሺ፣ ቀጥይ ቀጥይ። ኧረ ብዙ
በድጋሚ ቁጥር 2 እንግዳ ስላደረከኝ በጣም በጣም አመሰግንካለሁኝ። ውድ ተመልካቾች የዛሬው ጥያቄዎች ትንሽ ከበድ የሚሉ ይመስላሉ። ሳያቸውም ትንሽ አንገዳግዶኛል። ያን ያክልም ባላነባቸውም ጥያቄያቸውን በጣም በጣም ፈታ ብዬ ለመመለስ እሞክራለሁኝ። ነገር ግን ለዚህ ቤት አዲስ ከሆናችሁ ወይም ደግሞ subscribe ሳታደርጉ የምትከታተሉ ካላችሁ ይህን channel subscribe በማድረግ ቤተሰብ አድርጉልኝ፣ አበረታቱልኝ። እውነት ለመናገር ሙቤ በጣም መስራት የሚፈልግ ጥረቱን በጣም የማደንቅለት ሰው ነው። በጣም ነው የማመሰግነው። በርታ፣ ጠንክር፣ በተቻለን አቅም ሁላችሁም ከጎን ሁኑ ማለት እፈልጋለሁ።
ዛሬ አናድዳታለሁ ብዬ ነበረ በቤቴ እንግዳ ያደረግኳት፣ ግን እሷ አናዳ ደሜን አፍልታው ልትሄድ ነው መሰለኝ። እስኪ ቆይ እኔ ቀጥታ ወደ ጥያቄዎቹ ልግባ። ሰኪዬ፣ የዓለማችን ትልቁ ሀብታም ቢልጌት ይባላል። ቢልጌት የፈለግሽውን ነገር ጠይቅኝና አደርግልሻለሁ፣ ዛሬው ነው ሳትማከሪ ሳታማክሪ ጠይቅኝና ደስ ያለሽን ነገር አሟላልሻለሁ ብልሽ ምን የምትጠይቂው ይመስልሻል?
ማለት ልባችን በጣም ብዙ ነገር ይመኛል። ግን ቢልጌት ማን ነው? ቢልጌት ማን ነው? እኔ ቢልጌት ማን እንደሆነ ስለማላውቅ ምን ቢጠይቀኝ፣ ምናልባት ሀገራችን ላይ በጣም ብዙ የጎዳና ተዳዳሪዎች አሉ። ስለዚህ እነሱን እንዳግዛቸው ወይም ደግሞ እነሱን እንዲረዳልኝ ብጠይቀው ደስ ይለኛል፣ ያን ያክል ባለ ሀብት ከሆነ። ነገር ግን commentator ኦች አትሳቁብኝ፣ ምናምን ነገር የእውነት አላውቀውም። ቢልጌት ማን እንደሆነ አላውቅም። ስለዚህ ይሄ ነው ልለው የምችለው ነገር ማለት ነው።
ይሄ ነገርሽን እኮ ነው የምወድልሽ። አንቺ እኮ ከራስሽ በላይ ለሰዎች ነው መኖር የምትፈልጊው። እኔ ቢሆን ግን መኪና ግዛልኝ፣ አይሮፕላን ግዛልኝ፣ ቤት ስራልኝ፣ G+2 3 4 ምናምን ነበር ጠይቀዋለሁ የምለው። አንቺ ግን ምስኪኖችን ድሆችን እንዲረዳ፣ በእውነት አንቺ ምስኪኖች ልጅ ታውኩት። እሱን እንለፈው እስኪ ወይ አውቀሽ ይሆናል። እስቲ ሰኪና አያርገውና አረ ያርግልሽ እንዴ ምን አገባኝ፣ ያርግልሽ ያርግልሽ። ለማንኛውም ዶክተር አብይ በሸራተን አንቺን ብቻ እራት ቢጋብዝሽ ዛሬ ማታ ማለት ነው አንቺን ብቻሽን እራት ቢጋብዝሽ ትሄጃለሽ?
አልሄድም። ማለት የዶክተር አብይ አድናቂ አይደለሁም። ስለዚህ አልሄድም። ምን አስቦ ነው ግን እሱ እኔን ብቻዬን የሚጋብዘኝ? አይ እንግዲህ ስነ ስርዓታችን እንከባበር ትላለህ አባቴ። ትንሽ ጓል በል ብዬ ነው፣ የሴት ወጉ ነው እና አልሄድም። መሄድ አይመስለኝም የእውነት ለመናገር ማለት ነው።
ቀረብሻ እናትዬ። እኔ ግን ዘመድ አዝማዶቼን ነበረ ሰብስቤ የምሄደው። ቀረብሽ። አሁን ሌላ ጥያቄ ጠይቅሻለሁ። እሱ አመለጠ፣ ይሄኛው እንዳያመልጥሽ። በእውነት ምን እንደሚገጥም በዚህ አጋጣሚ ምን እንደሚገጥምሽ አታውቂም። ሰኪዬ፣ ቱርክን በጣም ትወጃለሽ። የቱርክ ፕሬዝዳንትና የቱርክ አክተሮችን በጣም እንደምትወጂና እንደምታደንቂ ያውቃለሁ። ቱርክ ሀገር የመኖር ምኞትም እና ፍላጎትም እንዳለሽ ያውቃለሁ። እንደው ይበለውና የቱርኩ prime minister የጋብቻ ጥያቄ ቢጠይቅሽ ትቀበይዋለሽ ሰኪዬ?
ወላሂ ሙቤ ግፍክ እኮ እንዴ! አረ ትልቅ ሰው እኮ ነው። ምን አስበህ ነው? ቱርክን እወደዋለሁኝ አገሩን እንጂ ሰውየውን ደግሞ የምወደው ለእስልምናው ወይም ደግሞ በዲናችን ለሆነ ለሚመጡ እያንዳንዱ ነገሮች ስለሚጋፈጥልንና እውነትን ይዞ ስለሚከተል እንጂ በእንደዚህ አይነት መጠን እንኳን አላስበውም። ስለዚህ ቱርክን እንጂ ሰውየውን በፍቅር ላየው አልችልም። ስለዚህ አልቀበለውም ማለት ነው የትዳሩን ጥያቄ። ዋይ አንተ ቀይ ሙቤ ግን ምን አስበህ ነው? ባለፈው የ40 ዓመት አሮጊት አልከኝ። አሁን ደግሞ ትንሽ fair ያልሆነ ጥያቄ ነው እንዴ! በህግ አምላክ ግን ከመንግስቶች ጋር ልታጋጨኝ ነው እንዴ ሰውዬው? ዋይ።
ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች ዘና ፈታ እያላችሁ እንደሆነ አምናለሁ። የዛሬ እኮ ጥያቄና መልስ አይደለም። መግቢያ ላይ እንደተናገርኩት ግምገማ ነው። ገምግማት ፈትናት ተብዬ ነው የተላኩት ብያለሁ። እየፈተንኳት ነው። እስካሁን በጣም ወሳኝ የሆኑ ጥያቄዎችን ጠየቅኳት። ምንም ልትሸነፍ አልቻለችም። ሌላ ጥያቄ ልጠይቅሽ ሰኪና፣ እስቲ እንደው በሆነ አጋጣሚ የዓለማችን መሪ ተደርገሽ ብትሾሚ ምን የምታደርጊ ይመስልሻል?
መጀመሪያ ኢትዮጵያ ላይ አለ የሚባለውን ድህነት እርምጥማጡን ነው የማጠፋው፣ ድህነት እንዳይኖር ሀገራችን ላይ። በመቀጠል ደግሞ በእስር ቤት አሁን ሳውዲ ላይ የሚሰቃዩ እስር ቤት ያሉ ወንድሞቼ እህቶቼን እንዳለ ወደ ሀገራቸው እንዲገቡ አደርጋለሁኝ። አገራችን ኢትዮጵያ እንደምናውቀው በጣም በዘረኝነት ተጨመላልቋል አይደል? ያንን ዘረኝነት ዘር የሚባለው ነገር አጠፋና ሙሉ በሙሉ ኢትዮጵያ በሚለው እንድናምን አደርግ ነበረ። ከዛ በዘለለ ደግሞ ስራ ፈተው ያሉ እህት ወንድሞቼ የስራ እድል ፈጥሬ እነሱ እንዲሰሩ ማድረግ፣ ሰላም መፍጠር፣ ይህንን ማድረግ ይመስለኛል። ሌላ አላቅም። ግን አሁን እስር ቤት ለሚሰቃዩት ወንድሞቼ ብደርስላቸው በጣም ደስ ይለኛል። ይሄ ምኞቴ ነው። ሰምታችኋል። ደግሞ ያሳካልሽ በሉኝ።
የሚገርም ነው። ይሄን ሀሳብሽን ንግግርሽን የሚሰማ ሰው እኮ አንቺ ከሰው ልጅ ጋር የምትኖሪ ሳይሆን ገዳም የምትኖሪ ነው የሚመስለው ማለት ነው። ምክንያቱም ይሄ የተቀደሰ ሀሳብ ነው። ግን እኔ ግርም የሚለኝ እንዳነጋገርሽ ነው ወይስ ተግባርም እንደዚሁ ነሽ? ተግባር እንደዚህ ከሆንሽ እሺ። ሰኪና፣ ሌላ ጥያቄ። ለ48 ሰዓት ኢትዮጵያን እንድትገዢ ብትመረጪና ፍቃዱ ቢሰጥሽ ደግሞ ማለት ነው የፈለግሽውን ነገር በዚች በ48 ሰዓት ውስጥ የፈለግሽውን ህግ አርቅቂ፣ አንቺ ያልሽው ነገር በሙሉ ይተገበራል ብትባይ ምንን አጥፍተሽ ምንን ማጽደቅ ትፈልጊያለሽ? እንዳንቺ ለኢትዮጵያ አይበጅም የምትይው ነገር ማለት ነው።
እኔ አላውቅም። ለኢትዮጵያ ሰላም ይፈጥራሉ የሚለውን ህዝቡ እንዲመርጥ እድል እሰጣለሁ ብዬ አስባለሁ። እኔ ማለት ይህን ያክል እንደዚህ እንደዚህ ብዬ ልገምት ስለማልችል የሚፈልገው ሰው ህዝቡ ወይም ደግሞ ተጨቁኖ ያለው ህዝብ እንዲመርጥ እድሉን ምሰጥ ይመስለኛል። ያንን ነው የማስበው።
ድነናል ትላለህ፣ ድነናል። እኔ ይሄን ጥያቄ ስጠይቅሽ በቀጥታ ሀሳቤና የምትመልሺው መልስ በጣም የተለያየ ነው። የመለስሽው መልስ እና እኔ ያሰብኩት የተለያየ ነው። ብዙውን ጊዜ የሆነ ጥያቄ ስጠይቅሽ የምትመልሺው መልስ አውቃለሁ፣ እውነቴን ለመናገር ከሆነ ማለት ነው። አሁን ምን ነበረ ያሰብኩት? የኢትዮጵያን ወንዶች በአንድ ቤት ውስጥ ሰብስቤ ቆልፌባቸው እሳት ነው ማቃጥላቸው በእሳት የምትይ መስሎኝ ነበረ። ድነናል፣ ድነናል። Thank you ስላ እስኪ ቆይ ሌላ ጥያቄ ልጠይቅሽ ሰኪና፣ በጣም አመሰግናለሁ። ይሄን ጥያቄ እንደዛ እኔ ካሰብኩት ለየት ባለ መልክ ስለመለስሽ ማለት ነው። እውነት ገርሞኛል። ብዙ ጥያቄዎች ጠይቄሽ እኔ ባሰብኩት መንገድ ነው የመለስሽውና ይሄኛውን ግን ለየት ብሏል። እስቲ ይሄን ጥያቄ መልሽልኝ። የወደድሽው በጣም የወደድሽው ያፈቀርሽው ሰው ምታምኚው ሰው ከርቶሽ በዚች ደቂቃ ውስጥ በግጥም የሆነ ነገር በይው ብልሽ ለከዳው ሰው ምን አይነት ግጥም የምትጽፊለት ይመስልሻል? አጠር አድርገሽ በምትችይው።
ከባድ ነው። በዚች ደቂቃ ውስጥ ግጥም እንትን ማለት እስቲ ለማንኛውም ትንሽ ሞክሬያለሁኝ ውዶቼ። ግን ግጥም መጻፍ ይቀለኛል። ግጥም ማንበብ ብዙ አይደለሁም።
ግን አንድ ሁለት ሶስት መስመርን ላንብብላችሁ። እግርህ ከተነሳ ለመሄድ ወስነህ፣ ልብህ ከሸፈተ ካጠገቤ ሆነህ፣ መለየት ናፍቆህ ልብህ ከጨከነ፣ ውዴ እሸኝሃለሁ ናፍቆቴን ደርቤ፣ መሸኘት ልማድ ነው ታውቃለህምና ልቤ። ፈጣሪ ካልጻፈው የእህል ውሃ ነገር፣ ይቅናህ በሄድክበት ክፉ አልናገር፣ ያመጣህ ጎዳና ይውሰድህ መልሶ፣ ወትሮ መንገደኛ ይመለሳል ደርሶ።
ያንሰዋል፣ ያንሰዋል፣ ይደገምለት። ቆይ ያንሰዋል፣ ያንሰዋል። እንደዚህ በዩ ሰኪናዬ። በህይወት እውነታ በነበረው ክስተት ከጥንት ያለ ነው ማግኘትና ማጣት። ለእኔ ግን ገርሞኛል፣ ማጣት ደጋግሞኛል፣ ገንዘብ ሳይሆን ሰው ማግኘት ከብዶኛል ብለሽ አጨርሽው።
ለሱ ነው ያው ይገባሃል፣ ጥለኸኝ የሄድከው ፍቅሬ ማለት ነው። ሁሌም እወድሃለሁ፣ አከብረሃለሁ። ባለህበት ሰላም ነው የምመኝልህ። ለማንኛውም አንድ ሰው ጥሏችሁ ሲሄድ እናንተ ልባችሁ ንጹህ አድርጋችሁ መልካም መንገድ ተመኙለት። በዚህ አጋጣሚ ጥሏችሁ ለሄደ ሰው በቀልን ወይም መጥፎ ነገርን አትመኙ። ይሄን ማለት እፈልጋለሁ። ሙቤ እንደዚህ አይነት ጥያቄ ባትጠይቀኝ ደስ ይለኝ ነበረ፣ ግን ያው ጥያቄ መመለስ ግዴታ ስለሆነ ይችን ትንሽዬ ግጥም ጋበዝኩ።
ያማዶ ተራራ ጋራው ከለለሽ፣ ያማዶ ተራራ ጉሙ ከለለሽ፣ እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው አንቺ እንደምነሽ፣ ከእኔ ተለይተሽ ምን አስጨክነሽ፣ ከእኔ ተለይተሽ ምን አስጨክነሽ፣ እኔ እንዳለው አለው አንቺ እንደምነሽ፣ እኔ እንዳለው አለው ሰክዬ እንደነሽ። የወደዱት ባይሞት ያመኑት ባይከዳ፣ የወደዱት ባይሞት ያመኑት ባይከዳ፣ እጄን ባልሰጠሁት ለ9 ወር ባዳ፣ እጄን ባልሰጠሁት ለ9 ወር ባዳ፣ ዘመድ አለኝ ብዬ የለኝ የሚመካበት፣ ወዳጅ አለኝ ብዬ የለኝ የሚመካበት በልና አድርስ ነው ያለኝ ወዳጅሽ ማለት ነው። አሁን ስቱዲዮ ቁጭ ብዬ ከአንቺ ጋር ቃለ መጠይቅ እያደረግኩ ያለው ደወለልኝ ደወለልኝ። ምን እየሰራ ነው ሙቤ አለኝ። ሰኪናን interview እያደረግኩ ነው ስለው ማለት ነው። እቺን ዘፈን አድርስልኝ ነው ያለው። እኔ አይደለም የዘፈንኩልሽ ወዳጅሽ ነው። እናትዬ ሰምተሻል። ማሳት አይደል ሰኪ? እንዲህ ነን እንግዲህ እናደርሳለን መልእክት። እስቲ ሌላ ጥያቄ ልጠይቅሽ። ሰኪና ቂም መያዝ አታውቅም። አሁን ትናደዳለች፣ አሁን ትረሳለች፣ አሁን በሽቃ፣ አሁን ትስቃለች ይባላል። እውነት ነው? ታረጊዋለሽ?
አዎ በጣም ትክክል ነው። አልችልበትም። መናገር የምፈልገውን ነገር ፊት ለፊት እናገራለሁኝ። ከዛ በኋላ ግን ጨረስኩኝ። ቂም መያዝ ግን አልችልም። ማለት ተፈጥሮ አይደለም። በቃ የሆነ ሰው ከጎዳኝ ከህይወት ያስወጣዋለሁኝ፣ ከእሱ ርቄ እሄዳለሁኝ እንጂ ቂም አልይዝም፣ አልችልበትም።
ሰኪና ነው አይበለውና አንቺ ዶክተር ብትሆኚና ወንድምሽና ባልሽ ሁለቱም በጠና ታመው ሆስፒታል ቢመጡ አንቺ ብቻ ነሽ ሆስፒታል ውስጥ ያለሽና አንዱን የመዳን ብቻ እድል ቢኖርሽ ማንን ነው የምታድኚው? ባልሽን ወይስ ወንድምሽ?
ወንድምም ባልም የለኝም። ነገር ግን እኔ ወንድሜን እማድን ይመስለኛል። አሁን ላይ ለወንዶች ላይ ጥሩ አመለካከት የለኝም። ማለት ወንዶች ለእኔ በእኔ ልብ ውስጥ የተወሰነ ጊዜ አብረው ቆይተው አንተነትህን ሲያውቁ ወደካቸው፣ አምነካቸው፣ አብረሃቸው ለመሆን ሙሉ ለሙሉ ስታምን ጥለውክ የሚሄዱ ብዬ በውስጤ ስላሳመንኩት ወንድሜን እማድን ይመስለኛል። ስለዚህ ወንድሜን እመርጣለሁ።
ጥያቄው በእርግጥ ይከብዳል፣ ለመምረጥ ትንሽ ያስቸግራል። ማንም ቢሆን ትንሽ ይከብደዋል። ሆኖም ግን አንቺ አሁን ለወንዶች ያለኝ አስተሳሰብ ጥሩ አይደለም ላልሽው ነገር መልስ እሰጥሻለሁ። ሁላችንም በዓለም ላይ ያለን ሰዎች የሰው ጥሩ አለ፣ የሰው መጥፎ አለ። አንዱ ጥሩ ይሰራል፣ አንዱ መጥፎ ይሰራል። ስለዚህ እንደ መልካችን አስተሳሰባችንና ድርጊታችን የተለያየ ነው። እሱም በውስጥሽ መያዝ መቻል አለብሽ። ምክንያቱም እከሌ ጎዳኝ እከሌም ይጎዳኛል የሚለውን ነገር በውስጥሽ ማውጣት መቻል አለብሽ። እሱን እንደዛ ያዥልኝ። ወደሚቀጥለው ጥያቄ፣ ጭራሽ መፈጠሩን እንኳን የማታውቂው ሰው፣ አንቺ አንድ ቀን እንኳን አይተሽው የማታውቂው ሰው በአንቺ ፍቅር እያበደ ነው፣ በጣም እየተጎዳ ነው። እንደውም ዶክተሮች አንቺን ካላገኘ እንደሚሞት የምስክር ወረቀት ቢሰጡትና አንቺ ያንን ብታይ ታገቢዋለሽ? ከዛ ሰው ጋር በፍቅር ትኖሪያለሽ?
እውነት ለመናገር በጣም ከባድ ጥያቄ ነው። አሁን ላይ እኔ የራሴን ማፍቀር እንጂ የሰዎችን ማፍቀር አላምንም። ስለዚህ ለእኔ ከባድ ነው። ግን የሰዎች መዳን ምክንያት ከሆንኩኝ ምናልባት አደርገው ይሆናል።
የማንም ሰው የመጉዳት አቅም የለኝም። ማንንም ሰው እኔ ብሰቃይና እኔ ብጎዳ ይቀለኛል። ሰዎችን መጉዳት አልችልበትም። ምናልባት ሙቤ የማደርገው ይመስለኛል፣ ማለቴ የማገባው ይመስለኛል። የሰዎች የደስታ ምንጭ መሆን ከቻልኩ፣ የሰዎችን የህይወት መትረፍ እኔ ምክንያት ከሆንኩኝ አገባዋለሁ። ቢያንስ የምትኖርለት ለአንተ እንደዚህ አይነት ስሜት ያለው ሰው መጉዳት ትንሽ ከባድ ነው ብዬ አምናለሁ። ስለዚህ ማገባው ይመስለኛል። ያው የማይሞት ከሆነ ግን ይረሳኛል የሆነ ጊዜ። ስለዚህ የሚሞት ከሆነ ነው የማገባው። ስለዚህ እሺ አገባዋለሁ በሚል
አባቴ ሰምተሃል፣ እብደት ኪሳራ የለውም፣ ቀጥልበት፣ መጨረሻ ላይ ማግኘት አይቀርም ለማለት ነው። እንግዲህ እያስተዋወቅኩ ነው። ታዳምጠዋለህ። ይህም ቪዲዮ ሳትወድ በግድ ታዳምጠዋለህ። እብደትን ቀጥልበት፣ መጨረሻ ላይ ታገኛታለህ ለማለት ፈልጌ ነው። እንግዲህ ሰኪናይ በጣም አመሰግናለሁ በእውነት። አንቺ ሁሌም እኔ የሆነ ነገር አነባለሁ በውስጥሽ፣ አንቺ ለሰው እንደምትኖሪ ነው የማየው። እና እስቲ የመጨረሻ ጥያቄ ላድርግልሽ። በዚች ምድር ላይ የምትጠይው ነገር ቢኖር ምንድን ነው?
በጣም የምጠላው ነገር ክህደት አልወድም። ያመንኩት ሰው ሲከዳኝ፣ ብዙ የሆንኩለት ሰው ሲከዳኝ፣ በተለይ ደግሞ ምንም ምክንያቱም ሳላውቀው ጥሎኝ ሲሄድ አልወድም። በዛ ላይ ደግሞ በውሸት የሚደልለኝም ሰው አልወድም። ከምንም በላይ ልቤን የሚያደማው ነገር ነው። በጣም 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 ልቤን የሚሰብረው ነገር ክህደት ነው። የማልወደው ነገር እሱን ነው። ሌላ ምንድን ነው የማልወደው? ምንድን ነው የማልወደው? የእውነት ይሄን አልወድም፣ በጣም አልወድም፣ አልወድም። ስለዚህ ክህደት አልወድም ማለት ነው። ውድ ተመልካች፣
ሰኪናይ መጨረሻ ላይ የዛሬውን ጥያቄዎች አስመልክቶ የተሰማሽን ነገር መናገር የምትፈልጊው ነገር ካለ እድል እሰጥሻለሁ። እኔ ግን በዚሁ እለያችኋለሁ ማለት ነው። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ሁሌም ከኔ ጋር ያላችሁ ልጆች ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሰኪናን የማታውቁ በዚሁ ተዋወቋት፣ ቤቷን ሂዱና አበረታቷት ልላችሁ እፈልጋለሁ ማለት ነው። ሰኪና የመጨረሻ ላይ የምትይው ነገር ካለ መልእክትሽን ታስተላልፊያለሽ። እኔ በዚሁ እለይሻለሁ። ፈቅደሽና ደስተኛ ሆነሽ በቤቴ ውስጥ ለሁለተኛ ጊዜ ስለተገኘሽ እጅግ ከልብ አመሰግናለሁ። በእኔና በተመልካቾቼ ስም ማለት ነው። መልካሙን ሁሉ ተመኘሁልሽ። Bye bye።
የሙቤ ጥያቄዎች ወላሂ ወገብ ነው የሚያስይዙት። ለማንኛውም ፈታ ዘና እንዳላችሁ አልጠራጠርም። ሙቤ ወደህ ፈቅደህ በድጋሚ እንግዳ ስላደረከኝ በጣም ነው የማመሰግነው። ወዳችሁ ፈቅዳችሁ ቤተሰብ አድርጋችሁ የምትከታተሉን ውድ ተመልካቾቻችን ከልብ እናመሰግናለን። ይሄ ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ሁኑን። ማንኛውንም አስተያየት ከስድብ የጸዳ ብታስቀምጡልኝ በጣም ደስ ይለኛል። ሰው ነኝ፣ ከሰው ስህተት ከብረት ዝገት አይጠፋም። በንግግሬ ያስቀየምኳችሁ ካላችሁ በጣም ይቅርታ ማለት እፈልጋለሁ። እንግዲህ ለማታውቁኝ ሰኪና ቲዩብ ነኝ። በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። ሙቤዬም በጣም ነው የማመሰግንክ። እንግዲህ በሌላ ቪዲዮ በራሴ ቤት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።